መንግስታዊ ነው ደግሞ ይሄ አሁን የተደረገው ነገር የሆኑ ግለሰቦች አይደሉም፣ የሆነ የወጣት ቡድን አይደለም፣ የሆነ ምናምን አይደለም፣ መንግስታዊ ነው። በመዋቅር ውስጥ ያሉ ሰዎች የሰሩት ነው። በየከተሞቹ ስትጠይቅ ታውቋቸዋላችሁ ወይ ሲባል አያውቋቸው። አብሮ የኖረውን ህዝብ ያውቃል። የሻሸመኔ ህዝብ፣ የአርሲ ሮቤ፣ የባሌ፣ የምናምን ሁሉም ያውቋቸዋል። በዚያን ዕለት ግን በአይሱዙ እየተጫኑ መጥተው ተራግፈው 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 በነፃነት ነበር ሲሰሩ የነበረው። በነፃነት ነበር ሲያወድሙ የነበረው። በነፃነት ነበር በቤት ቁጥር እየሄዱ የማያውቁት ሀገር የማያውቁት ከተማ ላይ አስቀድሞ በተሰራ ጥናት አሁን ደግሞ የከሌን ቤት አሁን ደግሞ ከሌን እያሉ የሚገደል አለ ግደሉ የተባሉት፣ የሚታረድ አለ እረዱ የተባሉት፣ የሚቃጠል አለ አቃጥሉ የተባሉት፣ ንብረቱን አውድም የተባለ አለ።
ማህበራዊ ኑሯችን ከማንም በላይ ነው። እኛ ደግሞ ይሄ አይገባንም። የአካባቢው ሰዎች ምንም ያደረጉን ነገር የለም። ይህ ከየት እንደመጣ እኛ አናቀውም። እውነቴን ነው የምላችሁ፣ ከየት እንደመጣ እንደዚህ አይነት ነገር አይተንም አናቅም። የመጀመሪያችን ነው።
በዚህ መሃል የሌላ እምነት ተከታዮች አልተነኩም። አልተነኩም ስንል አልተቃጠሉም አላልንም።
ሌሎች የወንድሞቻችን የሙስሊም ማህበረሰብ ህንፃዎቻቸው፣ የንግድ ሱቆቻቸው አልተነካም።
አልተነኩም ስንል አልተቃጠሉም አላልንም። ሱቃቸው የተቃጠለ አለ፣ ንብረታቸው የተቃጠለ አለ። ንብረታቸውም ሱቃቸውም የተቃጠለው ግን አቃጣዮቹ ማቃጠል ፈልገው አይደለም፣ አይደለም። አቃጣዮቹ ማቃጠል ፈልገው አይደለም። ብሩኬ፣ የክርስቲያኑ ቤት ሲቃጠል አጠገቡ ያለው የሙስሊሙም የፕሮቴስታንቱም ይቃጠላል። የኦርቶዶክሱ ሲቃጠል አብዛኛው የጭቃ ቤት ተከራይቶ ነው። አብዛኛው አጠገብ ላጠገብ ያለ ነው። የክርስቲያኑን ህንፃ ሲያቃጥሉት ክርስቲያኑ ህንፃ ውስጥ ተከራይቶ ያለው ምንድን ነው? ሙስሊሙ ነው፣ ፕሮቴስታንቱ ነው። አብሮ ነው የሚወድመው።
ሌሎች የወንድሞቻችን የሙስሊም ማህበረሰብ ህንፃዎቻቸው፣ የንግድ ሱቆቻቸው አልተነካም።
በሰኔ 23 2012 በምዕራብ አርሲ ዞን በሻሸመኔ ከተማ የሀጫሉ ሁንዴሳን ሞት ተከትሎ ጉዳት የደረሰባቸው የሙስሊሞች ስም ዝርዝር ደርሶናል።
የአርቲስት ሀጫሉ ሁንዴሳን ግድያ ተከትሎ በአርሲ ዞን በሻሸመኔ ከተማ ተቀስቅሶ በነበረው ሁከትና የንብረት ውድመት የከተማ ሙስሊም ነጋዴዎች ከፍተኛ ጉዳት እንደደረሰባቸው የተሰሩ የዳሰሳ ጥናቶች አመለከቱ። ሀሩን ሚዲያ በደረሰው የጥናት ሪፖርት መሰረት በከተማው ከፍተኛ ንግድ ስራ እስከ አነስተኛ የንግድ ስራዎች የተሰማሩ ሙስሊሞች ንብረታቸው ለውድመትና ለቃጠሎ ተጋልጦባቸዋል። በዚህም መሰረት በከተማው ባሉ የንግድ ህንፃዎችና ሞሎች፣ ኩታ ገጠም የንግድ ሱቆች ላይ በተለያዩ የንግድና አገልግሎት ስራ የተሰማሩ ከ100 በላይ የሙስሊሞች ቢዝነሶች ከጥቅም ውጭ ሆነዋል። እነዚህ የንግድ ሱቆች በኤሌክትሮኒክስ እቃዎች፣ ሞባይልና አክሰሰሪዎች፣ የሴቶችና ወንዶች አልባሳት፣ ካፌና ሬስቶራንትን ጨምሮ መድኃኒት መደብሮችና በአነስተኛ የችርቻሮ ስራዎች ዘርፍ የተሰማሩ ናቸው። በእነዚህ ሙስሊም የከተማ ነዋሪዎች ላይ የደረሰው ኢኮኖሚያዊ ጉዳት እስከ 47 ሚሊዮን ብር እንደሚገመት ጥናቱ አመልክቷል። በዚህ የንብረት ውድመት ሰለባ የሆኑ እነዚህ ሙስሊሞች ያላቸውን ጥሪት ሁሉ በማጣታቸው ከነ ቤተሰባቸው በከፍተኛ ችግር ውስጥ ወድቀው የሚገኙ ሲሆን ዋነኛ የጥቃት ሰለባ ሆነው አጥቂ ተደርገው ቅስቀሳ ሲደረግባቸው ማየታቸውም እጅግ አሳዝኗቸዋል።
ሀሩን።